ዩሮ 24ን እየተመለከትን ነው ብለዋል። አንዳንዶቹ ደግሞ ትላልቅ ብሔራዊ ቡድኖችን እንደጠበቅናቸው አላገኘናቸውም፣ surprise team ኦችን እየተመለከትን ነው የሚለው። እንዴት ናችሁ? ምርጥ አድማጭ ተመልካቾቻችን፣ አለን አለነው። የዩሮ 24ን እናንተ እንዴት ተመለከታችሁት? Comment ላይ እስቲ ያስቀምጡልን። ንስር ስፖርቶች ነን። Subscribe እያደረጋችሁ ይህንን ቻናል አብራችሁ ቆዩ። በብስራት ኤፍኤም 101.1 ላይ የሚዘጋጅላችሁ የንስር ስፖርት ወቅታዊ የስፖርታዊ መረጃዎችን ይዘንላችሁ መጥተናል። ዛሬ ይዤላችሁ የመጣሁት የጀርመኑን ዩሮ 24 ከምድብ 1 እስከ 6 ያሉትን በ roughly እንያቸው፣ ከላይ ከላይ እንመልከታቸው የሚለውን ጥልቅ ትንተናውን ደግሞ ምድብ 3 ልክ የምድብ ሶስተኛ ጨዋታዎች እንዳለቁ አንድ ባንድ የምንመለከታቸው ይሆናል። እንዴት ተመለከታችሁት? የመጀመሪያውን ምድብ እንመልከት። ጀርመን፣ ስዊዘርላንድ፣ ሃንጋሪ እና እንዲሁም ስኮትላንድ ያሉበት ምድብ ነው። የመጀመሪያው ምድብ A ጀርመን እስካሁን ባለው ምንም ጨዋታ አልተሸነፈችም። ሁለት ጨዋታዎችን አሸንፋ አንዱን አቻ ወጥታለች። እጅግ በአስደናቂ ቡድን እየተመለከትን ነው የምንገኘው። ጀርመን ብሔራዊ ቡድን ላይ የተሟላ አይነት team የሚመስል የሆነ ክለብ ቡድን ነው የሚመስል፣ ጠንከር ያለ፣ አንደኛ አዘጋጅም ሀገር ሆና በ advantage በደጋፊም advantage ውስር ነው ያለችው ጀርመን። ከዛ ውጭ ደግሞ በክለብ እግር ኳስ ላይ የምናውቃቸው አስደናቂ ከተከላካይ ከግብ ጠባቂ እስከ አጥቂ ድረስ፣ ከኖዌር እስከ ካይ ሃቨርትዝ ድረስ ድንቁን የጀርመን ብሔራዊ ቡድን እየተመለከትን ነው። መሀል ላይ ቶኒ ክሩዝ አለ፣ ጉንዶጋን አለ። ከዛ ውጭ ደግሞ ክንፍ ላይ ከ midfield እየከነፈ የሚገባው ሙሲያላ አለ፣ የባየር ሙኒኩ ታዳጊ። ከኋላ ሩዲገር አለ። እነ ኪሚች እጅግ ድንቅ ጥሩ ጊዜያቸውን እያሳዩ ነው የሚገኙት። በጣም አስደናቂውን ጀርመን እየተመለከትን ነው። ሁለቱን ጨዋታ አሸንፈው አንዱን የመጨረሻውን ጨዋታ አቻ ወጥቷል። ሌላው እዛው ምድብ ላይ ያለችው ስዊዘርላንድ ነች። ስዊዘርላንድ በነ ኢምቦሎ፣ ዣካ፣ ከዛ ውጭ ደግሞ አካንጂ፣ ያን ሶመር ግብ ጠባቂው እጅግ ድንቅ ድንቅ በየቦታቸው quality quality የሚባሉ ተጫዋቾችን ይዛ ቀርባለች። አስደናቂው ስዊዘርላንድንም እየተመለከትን ነው የምንገኘው። እጅግ ጥንቃቄ የበዛበትን አጨዋወት የሚጫወት፣ በባየር ሊቨርኩሰን ጥሩ አቋሙን ያሳየን የዣካን አቋም በስዊዘርላንድም እየተመለከትን ነው። ኢምቦሎም የራሱን ነገር እያሳየ ነው የሚገኘው። ከዛ ውጭ ደግሞ አካንጂ ከኋላ መሪነቱን አጠናክሯል። ሮድሪጌዝም ሳይቀር ጥሩ ጥምረት ነው የፈጠሩት። ሌላኛው የኒውካስትሉ ደግሞ ሻር አለ። በጣም ጥሩ እንቅስቃሴ የተመለከትንባቸው ነው የምንገኘው። እንግዲህ ሁለቱን ጨዋታዎች አቻ ወጥተው አንድ ጨዋታ አሸንፈው፣ የሃንጋሪ ጨዋታ አሸንፈው በሁለተኛ ደረጃ ወደ 16 ውስጥ የተቀላቀሉ ቡድኖች ናቸው። ከዛ ውጪ ሶስተኛ ላይ የምናገኛ ሃንጋሪ። ሃንጋሪ በሶቦዝላይ በጣም ጥሩ እንቅስቃሴ ያደረገች የነበረች ቡድን ነች። ባለፈው ቫርጋ ተጎድቶ እስኪወጣ ድረስ እንግዲህ አሸንፈው ነው የወጡት የስኮትላንድ ብሔራዊ ቡድን። የስኮትላንድ ብሔራዊ ቡድንም እንደተጠበቀው አይደለም። እነ ማጊን፣ እነ ሮበርትሰን እንዲሁም ደግሞ ስኮት ማክቶሚናይ እጅግ ተጠብቀው ነበረ። ምድቡን ሊያልፉ አልቻሉም። እንግዲህ አራተኛ ላይ ሆነው ተሰናባች ሆኗል። ሁለተኛው ምድብ ላይ ስፔን፣ ጣሊያን፣ ክሮኤሽያ እና አልባኒያ የሚገኙበት ቡድን ነው። አጣብቂኝ ምድብ የተባለበት ምድብ ነበረ። ክሮኤሽያ እንደተጠበቀችው አልተገኘችም። ምክንያቱም የእድሜ ጣራው ትንሽ ከፍ ያለ ነው። እነ ሞድሪች፣ እነ ማንዙኪች፣ ፔሪሲች የመሳሰሉ ተጫዋቾች ለረጅም ጊዜ አብረው የቆዩ ተጫዋቾች ናቸው። ወጣትን ያላማከለ፣ አዋቂውን ከወጣት ጋር ያላሰባጠረ ብሔራዊ ቡድን ነው እና ሩጫውን የጨረሰ ብሔራዊ ቡድን ስለሆነ ይመስላል እጅግ አዳጋች ሆኖበት ነበረ። የመጨረሻውን ጨዋታ ጥሩ ከጣሊያን ጋር በጣም እንቅስቃሴ ያምር ነበረ። አንዳቸው የወጡበት ጣሊያን ባለቀ ሰዓት ባስቆጠሩት ግብ እንግዲህ አቻ መውጣት ችለዋል ማለት ነው። ስፔንም ከተለመደው ውጭ አጨዋወት ይዘው መጥተዋል። ያም ደግሞ ከቲኪታካ 2008 እስከ 2016 ሶስት ዋንጫ የበሉት የዓለም ዋንጫና ሁለት የአውሮፓ ካፕ የበሉት ስፔን ብሔራዊ ቡድን አጨዋወት ዴልቦስኪ የነበረው ቲኪታካ ቀርተው የክንፍ ተጫዋቾች እየተጠቀሙ፣ የ9 ቁጥር አጥቂ ሪል ሞራታን እየተጠቀሙ፣ አማካይም ፔድሪን እየተጠቀሙ እጅግ ጥሩን በ fullback ራሱ በጣም እነ ኩኩሬላ የመሳሰሉ ተጫዋቾች እየተጠቀሙባቸው ከቲኪታካ ዓለም ወጥተው Direct football ን መጠቀም ጀምሯል። በጣም ጥሩን ስፔን፣ ለዋንጫ የሚገሰግስ አይነት ስፔንን ግን ልምድ የሚቀረቡ እና ወጣቶችን የያዘውን ስፔን እየተመለከትን ነው። ከምድቡ አንደኛ ወጣለች። ሁለተኛ ጣሊያኗ አዙሪዎቹ ድንቅ በስሜት በቃ የሚጫወት ቡድን። ከዛ ውጪ ስፓሌቲ ጊዜ ለመስራት ሞክሯል በጣሊያን ብሔራዊ ቡድን ላይ። አሁንም በጣም ጥሩ ተጫዋቾችን እየተመለከትን ነው። በተለይ promising ካላፊዮሪ እየተመለከትን ነው። ከዚህ በፊት 2020 ላይ ካስታወስን ስፒናዞላ በግራ fullback ላይ እንደ ካላፊዮሪ ታይቶ ነበር። Center back ም ግራ fullback ም ሆኖ መጫወት የሚችል ካላፊዮሪ ልዩነት ፈጣሪው ሌላኛው ተጫዋች ሆኗል። ማናይም ጆርጂኒዮ የመሳሰሉ ተጫዋቾችም አሪፍ አቋም ላይ ነው የሚገኙት። ጥሩን ዶናሩማም እየተመለከትን የምንገኘው በጣሊያን ብሔራዊ ቡድን። ካቴናቺዎች ሴሪያዎች ወይም ደግሞ ካልቾ ኢታሊያን እንግዲህ ያንሰራራ 2020 ላይ ማሸነፉ የወቅቱ የዋንጫ አሸናፊ መሆኑ ይታወቃል። አሁንም አይታወቅም። ጥሩ እንቅስቃሴ አሳይተው ዋንጫውን ሊያነሱ ይችላሉ። አሪፉን ጣሊያን ተመልክተናል። እዛው ምድብ ላይ ክሮኤሽያን ቀድመን ተመልክተናል። አልባኒያም እዛ ግባ እዚህ ግባ የሚባል አቋም እያስመለከቱ አልነበረም። ምድብ C ላይ የምናገኛት እንግሊዝን፣ ዴንማርክን፣ ስሎቫኒያን እና ሰርቢያን ነው የምናገኛቸው። ይህ ምድብ ደግሞ የሚገርም ምድብ ነው። በ5 ነጥብ እንግሊዝ በአንድ አሸንፈው ሁለቱን አቻ ወጥታ እንግሊዝ በ5 ነጥብ አልፋለች። ኤሪክሰን ያለበት ዴንማርክ ደግሞ 3 ነጥብ ይዘው ከምድባቸው አልፏል። ሁለተኛ ሌላ ምድብ ላይ ሶስተኛ ሆኖ 3 ነጥብ የያዘ ቡድንም አለ። ነገር ግን ዴንማርክ እዚህ ምድብ ላይ 3 ነጥብ ይዛለች። ከዛ ውጪ ስሎቫኒያ 3 ነጥብ ምንም ግብ ዕዳ የለባት። ምናልባት ከምርጥ ሶስተኞች መካከል ከምትታጨው አንዷ ብሔራዊ ቡድን ስሎቫኒያ ትሆናለች ማለት። ሰርቢያ መጨረሻ ላይ ወጥታለች። ጥሩ እንቅስቃሴ ቢያደርጉም እንኳን ጎል concede ማድረግ አልቻሉም እና ከምድባቸው የወደቁ ሆነዋል። ኦስትሪያን ደግሞ የምናገኝባት ምድብ 4 ላይ ነው። ኔዘርላንድ እና ፈረንሳይ እንዲሁም ፖላንድ ነው። ሌላኛው ሁለተኛው አጣብቂኙ ምድብ ነው። ይሄኛው ደግሞ ኦስትሪያ በራልፍ ራንግኒክ የ gegenpressing style አቀንቃኝ የሆኑት ራልፍ ራንግኒክ ተቀንቅኖ እንግዲህ እነ አርናቶቪችን የመሳሰሉ አላባ በጣም አስደናቂውን ኦስትሪያ እየተመለከትን ነው የምንገኘው። ሳቢዘር ጥሩ link ፈጥረው ከነ አርናቶቪች ጋር በኋላ የተቀናጀ በ fullback የሚጠቀም የሚያጠቃ በ position ከትላልቅ ቡድኖች ጋር እኩል ሆኖ እየጨረሰ በ target ኦችን እያበዛ ነገር ግን ምክንያታዊ ያልሆኑ ኳሶችን ሳይሞክር እዚህ ደርሰዋል። አንደኛ ሆነው ጨርሰዋል ምድባቸው። ሁለተኛ ፈረንሳይ ሆናለች። ፈረንሳይ ስብስቧ ይታወቃል። እጅግ ድንቅ ስብስብ ነው። እስካሁን አልተሸነፈችም። አንድ አሸንፈው ሁለቱን አቻ ወጥታለች ፈረንሳይ። ከዛ ውጪ ኔዘርላንድ ወይም ሆላንድ ይታወቃል። Dutch football አሁን ሜምፊስ ዴፓይን መሀል ላይ ዋይናልደምን እየተመለከትን ነው የምንገኘው። ከኋላ ደግሞ ቨርጂል ቫን ዳይክ፣ አኬ፣ ፍሪምፖንግ የመሳሰሉ ተጫዋቾችን እየተመለከትን እንገኛለን። እነዚህ ተጫዋቾች ፊት ለፊት ላይ ትንሽ ጎል የሚያድን ማልመን እንዲሁም ደግሞ ሜምፊስ ዴፓይ፣ ጋክፖ እንግዲህ quality ጋር ትንሽ አልገናኝ ያለ ይመስላል። ጎሎችም ትንሽ የተቸገረ አይነት ቡድን ነው እየተመለከተ የምንገኘው። ሁለት አይነት ቡድን ነው፣ ከግማሽ በኋላና ከግማሽ በፊት የምናየው ቡድን ነው እየተመለከትን የምንገኘው። ሶስተኛ ወጥተዋል። ምርጥ ሶስተኝነት እንግዲህ ከጨዋታዎች ውስጥ እየተመለከተ እየጠበቀች ትገኛለች። ፖላንድ በነ ሌዋንዶስኪ ስር ሆና ዘለንስኪ የመሳሰሉ፣ ፍራንኮውስኪ የመሳሰሉ ተጫዋቾች አሉ። በኋላ ደግሞ ቼዝኒ፣ ፖዶልስኪ ግብ ጠባቂዎች ድንቅ ጥምረት ይዘው ነበር። ነገር ግን ይሄ በ low block የሚጫወት ቡድን መጨረሻ ላይ ሁለተኛውና ሶስተኛው ጨዋታ ላይ ለማጥቃት የሞከሩት እንጂ ጥንቃቄ የሚፈልግ አይነት ቡድን፣ ማጥቃትን እንደ ሁለተኛ አማራጭ የያዘ ቡድን መሆኑን ተከትሎ ዋጋ አስከፍሏቸዋል። ይሄ ማለት ነው። ምድብ E ላይ፣ ምድብ 5 ላይ የምናገኘው ሮማኒያ፣ ቤልጅየም፣ ስሎቫኪያ፣ ዩክሬን ገና ሶስተኛውን ጨዋታ የሚጠብቁ ናቸው። ከአራቱ አንዱ ሊያልፍ ይችላል፣ አይታወቅም። 3 3 ነጥብ ይዘው ነው ያሉት። በጎል ክፍያ ነው የተበላለጡ፣ ብዙም አይደለም ይሄን ያህል የጎል ክፍያ አይደለም። ሮማኒያ መጀመሪያ ዩክሬን ስላሸነፈች አንድ positive ግብ ይዛ ነው። ቤልጂየም ደግሞ አንድ ግብ 3 ነጥብ ይዛ ነው የምትገኘው። እንግዲህ በጎል ብዛት የሚለያዩ ብዙም የተራራቀ አይደለም። የመጨረሻው ጨዋታ የሚጠበቅ ይሆናል። ፖርቹጋል፣ ቱርክና ቼክ፣ ጆርጂያ የሚገኙበት ምድብ ደግሞ ሌላኛው የሚያዝናናው ምድብ ነው። የክርስቲያኖ ሮናልዶ ፖርቹጋል፣ ማርቲኔዝ እጅግ አማራጭ ነው። ነገር ግን አሁንም best 11ዱን ለማወቅ ጥሯል። በፈለገው መልኩ ግን እየሄደለት አይደለም። ይሄ የእሱ ችግር ብቻ አይደለም፣ ብዙ ትላልቅ የምንላቸው ብሔራዊ ቡድኖች ላይ ያለ ነገር ነው እና ቢሆንም ግን ጥሩ እንቅስቃሴ እያደረገ ነው የሚገኙት። ከ3-3 አሸንፈው አሁን ጥሩ እንግዲህ ጥሩ 16 ከተቀላቀለች ብሔራዊ ቡድን መካከል አንዱ ጥሎ ማለፍ ደግሞ ይጠበቃል። ጥሎ ማለፍ ደግሞ የ tournament አሰልጣኝ መሆንን ይፈልጋል። ማርቲኔዝ በቤልጂየም የሰራውን ቡድን እናስታውሳለን። አስደናቂ ቡድን ሰርቶ ነበር። Golden boys ነበሩት። እነ ሃዛርድ፣ እነ ሉካኩ፣ ኦሪጊ፣ ቤንቴኬ የመሳሰሉ ተጫዋቾች ነበሩት። አሁን ቱርክ ደግሞ ሁለተኛዋ ነች። አሁን ላይ ሶስተኛ ምድብ ጨዋታ የምጠብቅ ይሆናል። ቼክ እጅግ ጠንካራ ቡድን ነው። በርታ ያለ ቡድን ነው። እንግዲህ እሱም ማለፍ ይጠብቃል። ሌላ ቼክም እንግዲህ የመጀመሪያው ጨዋታን ተሸንፋለች። የመጨረሻውን ጨዋታ ነው የምጠብቀው። ጆርጂያ ክቫራትስኬሊያ፣ ማማርዳሽቪሊ የመሳሰሉ ተጫዋቾች ለማለፍ ጥረት አድርገው የመጨረሻውን ጨዋታ የሚጠብቁ ይሆናል ማለት ነው። አድማጭ ተመልካቾቻችን አብራችሁ ስለቆያችሁ ከልብ እናመሰግናለን። ንስር ስፖርትን subscribe እያደረጋችሁ አብራችሁን ቆዩ። ይመቻችሁ። ማን የሚበላ ይመስላችኋል? ግን ከስር ላይ ቁጭ አድርጉልን።